ሰላም ለክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የምድር ዳርቻ እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ተከታታይ የብሉይ ኪዳን ትምህርታችንን ኦሪት ዘፍጥረትን ነው ዛሬ የምናየው። ኦሪት ዘፍጥረት ምዕራፍ 49 እናያለን። ምዕራፍ 49 ኦሪት ዘፍጥረት ስለምን ይናገራል፣ እንዴት እናውቀዋለን፣ እናሳውቀዋለን፣ እንረዳዋለን፣ እናስረዳዋለን፣ እናጠናዋለን፣ እናስጠናለን የሚለውን ነገር እናያለን። መጽሐፍ ቅዱስ ጥናት ስለሆነ እየተማማርን ያለነው። በከመ ባረኮሙ ያዕቆብ ለደቂቁ፣ ልጆቹን ያዕቆብ እንደባረካቸው፣ እስራኤል የተባለ ያዕቆብ እንደባረካቸው ነው የምንመለከተው። እንግዲህ አሁንም ያዕቆብ የምናሴ ባለፈው የተመለከትነው በ48ኛው ምዕራፍ ላይ የዮሴፍ ልጆችን መባረኩን መመረቁን ነው። አሁን ደግሞ የራሱን ልጆች ማለት ነው በዝርዝር ያስቀምጣቸዋል። ወጸውዖሙ ያዕቆብ ለደቂቁ ወይቤሎሙ፣ ያዕቆብም ልጆቹን ጠራቸውና እንዲህ አላቸው። 12ቱን ነገድ እስራኤል ማለት ነው። ጠራቸው እንዲህም አላቸው፣ ተጋብኡ ወአይድዐክሙ፣ ተሰብሰቡ እነግራችኋለሁ። እንተ ትረክበክሙ በደኃሪ መዋዕል፣ በኋለኛው ዘመን የምትደርሳችሁን ነገር ነግራችኋለሁ። እንግዲህ ወደፊት ገና የሚመጣውን በሕይወታቸው ለእያንዳንዳቸው ሕይወት ምን እንደሚገጥማቸው መልካሙን ነገር መጥፎውን ነገር እያንዳንዱ በዝርዝር ሊነግራቸው እነግራችኋለሁ ኑ ብሎ ልጆቹን መጥራቱንና መሰብሰቡን እነሱም ወደ እሱ መቅረባቸውን ነው የሚነግረን ማለት ነው። እንግዲህ አባቶቻችን ነቢያት ናቸው። እንደ ነቢይ ወደፊት የሚሆነውን ነገር ማወቅ ይችላሉ። እንደ ካህንም ደግሞ መስዋዕት አቅራቢ ናቸው። ለእግዚአብሔር የቀረቡ ናቸው። ከእግዚአብሔር ጋር ያገናኛሉ፣ ያማልዳሉ። አሁን እሱ እያለ ያለው ወደፊት የሚገጥማችሁ ማንኛውንም በሕይወታችሁ ውስጥ ያለውን ውጣ ውረድና ፈተናውን፣ በአንጻሩም እንደገና መልካሙን ነገርም በዝርዝር እነግራችኋለሁ፣ ኑ ተሰብሰቡ ብሎ ያዕቆብ ልጆቹን 12ቱ ነገድ መጥራቱን ነው። ወተጋብኡ ወመጽኡ ደቂቁ ለያዕቆብ፣ የያዕቆብ ልጆችም ወደ እሱ ተሰበሰቡ። ወይቤሎሙ ስምዕዎ ለአቡክሙ፣ አባታችሁን ስሙትም አላቸው። ሮቤል በኵርየ ኃያል ውእቱ፣ ሮቤል የመጀመሪያው ልጁ ማለት ነው። ሮቤል ኃያል ነው ይላል። ወቀዳሚ ወልድየ እኩየ ኮነ ወአግዘፈ ክሳዶ፣ የመጀመሪያ ልጄ ነው ሮቤል፣ እሱም ደግሞ ልቡን አደነደነ ይላል። አይታዘዝም ነበርና ሮቤል። ወቆረ ከመ ማይ እስመ ዐርገ ዲበ ምስካበ አቡሁ ወአርኮሳ ለውእቱ ምስካብ ዘዲቤሁ ዐርገ። በአባቱ መኝታ ላይ ተኝቶ ያችን አርክሷልና ወይም ተዳፍሯልና እርሱ እንደ ውሃ ጠቆረ ይላል። ስምዖን ወሌዊ ወአኀዊሁ ፈጸምዋ ለዓመፃ። ስምዖንና አመፃ ደግሞ ስምዖንና ሌዊ የሚባሉት ደግሞ እነዚህ ደግሞ አመፀኞቹ ነው። እነሆ ተው እያላቸው ጦርነት ገጥመው አመፃን ፈጽመዋል፣ አልታዘዙምና። ነፍስየ ኢትራከቦሙ፣ ሰውነቴ ከእነሱ ጋር አትገናኝም። ሁከቶሙ እስመ በመዓቶሙ ቀተሉ ሰብአ ወበፍትወቶሙ መተሩ ሥረዊሁ ለሀገር፣ የሀገርን አለቃ ቆርጠው ወይም መሪ ገለዋልና እንዲሁም ደግሞ በአመፃቸው ሰዎች ጋር ተጋድለዋልና እኔን አልታዘዙኝምና ብሎ እነሱም ደግሞ ርጉመ ለይኩን መዓቶሙ ፊታ፣ ያ ስራቸው ሁሉ አስቀድሞ የሰሩት ክፉ ስራቸው እርሱ የተረገመ ይሁን። ይሁዳ ሰብሑከ አኀዊከ፣ ወደ ይሁዳ ይመጣና አራተኛው ላይ ይሁዳ እነሆ ወንድሞችህ አመሰገኑ። እደዊከ ላዕለ ዘባኖሙ ለጸላእትከ ይሰግዱ ለከ ደቂቀ አቡከ፣ የአባት ልጆች ሁሉም ይሰግዱልሃል። እነሆ በእነሱ ላይ ሰልጥነህ ለዘላለም ትኖራለህ ብሎ ይሁዳ በሁሉም ላይ እንደሚሰለጥን የሁሉ ገዢ እንደሚሆን፣ እንደውም ይሁዳ እጓለ አንበሳ፣ የአንበሳ ደቦል፣ ወልድየ ዘሰከብከ ወኖምከ፣ ልጄ የተኛህ ከመ አንበሳ ወከመ እጓለ አንበሳ አልቦ ዘያነቅሀከ፣ የአንተን የሚያነቃ ማንም የለም፣ አንተ አንበሳ የአንበሳ ደቦል ነህና ብሎ አጠቃላይ ኃያልነቱን ይገልጻል። ወኢይጠፍእ ምልክና እምይሁዳ ወመስፍና እምአባሉ እስከ አመ ይረክብ ዘጽንሕ ሎቱ፣ ደጅ የሚጠናውን እስከሚያገኝ ድረስ አገዛዝ ከእሱ ከይሁዳ አይወጣም፣ መስፍንነት አይወጣም። ወውእቱ ተስፋሆሙ ለአሕዛብ፣ እሱም የአሕዛብ ተስፋቸው ነው ብሎ ይናገራል። እንግዲህ ይህን ስንመለከተው ወደ ሐዲስ ኪዳን ስናመጣው ወደ ኢየሱስ ክርስቶስ ከይሁዳ የሚገኘው አንበሳ ዘእምነገደ ይሁዳ ተብሎ ክርስቶስ ነው። ለጊዜው ግን ይሁዳ ለየት ባለ ሁኔታ የክርስቶስ መገኛ እንደሚሆን ወይም ክርስቶስ ከሱ እንደሚወለድ፣ በሱ አብራክ ከሱ ዘር ከሱ ነገድ እንደሚወለድ፣ ደግሞም ምስፍና ደግሞ ከሱ እንደማይወጣ ይሁዳን ለየት ባለ ቡራኬና ምረቃት መመረቁን ነው የሚነግረን።
የሐስር ውስተ አጸደ ወይን እዋሎ ወዕፀ ዘይት አድጎም ወየሐጽብ በወይን አልባሲሁ ወበደመ አስካል ሰንድኖ፣ መጎናጸፊያውና ልብሱን በወይን ሐረግ ወይም በወይን የሚያጥብ አለው። ያው አልባሲሁሰ ለክርስቶስ ምእመናን እሙንቱ ልብስ የተባሉ ምእመናን ናቸው። ወይን የተባለው ደግሞ የክርስቶስ ደም ነው። በክርስቶስ ደም ምእመናን እንደሚታጠቡ፣ ነፃ እንደሚወጡ፣ እንደሚቀደሱ ቅዱስ ያሬድም ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድር ደስታን ታደርጋለች፣ ሐሴትን ታደርጋለች እንዳለው ምድር የተባለ የሰው ልጅ በክርስቶስ ደም እንደሚነጻ ወይን በተባለ የክርስቶስ ደም ከይሁዳ በተወለደው በኢየሱስ ክርስቶስ ደም አልባስ የተባሉ ምእመናን እንደሚነጹ እንደሚቀደሱ ይህን በደንብ ይነግረዋል። ከወይን ጋር አያይዞ ሰፊ ትርጓሜ ይሰጣል። ዛብሎን ሌላው ዛብሎን ነው። እርሱንም ወይሳኮር ይሳኮር ነው። እነዚህን ሁሉ ይመርቃቸዋል። ዳን ሌላው ደግሞ ዳን ነው። ይኰንን ሕዝቦ ከመ አሐቲ እምነገደ እስራኤል፣ ከእስራኤል ነገድ አንዷን ይገዛል ነው። ስለ ዳን ይናገራል። ወይጸንዕ ከመ ያድኅኖ እግዚአብሔር፣ እግዚአብሔር ያድነው ዘንድ ደጅ ይጠና ብሎ ከእግዚአብሔር ጋር ሁልጊዜ ሕይወቱን እንደሚያደርግ። ጋድ ሌላው ጋድ ነው። ስለ ጋድ አሴር ሌላውም አሴር ነው። ንፍታሌም በቀትል ዕረፍት እንተ ትሤኒ አምጽአት እክለ፣ ንፍታሌም እሱ ደግሞ በጠላት ጊዜ ጠላትን ድል አድርጎ የሚበላ በሌለበት ጊዜ ከጠላቶች ሁሉ ማርኮ ማምጣት እንደሚችል ይህንን በዝርዝር ይነግራቸዋል። አጠቃላይ 12ቱ ነገደ እስራኤል የሚባሉት የእስራኤል ነገደ ከሮቤል ጀምሮ ደረጃ በደረጃ እስከ ቢንያም ድረስ የሚገባቸውን የሚያገኛቸውን መከራ እንደገና ደግሞ መከራው እንዴት እንደሚያልፉት፣ መከራ ብቻ ሳይሆን ደስታም እንዳለባቸው፣ ደስታውንም ደግሞ እግዚአብሔር እንደሚሰጣቸው፣ በሕይወታቸው የሚገጥማቸውን ሁሉም ነገር ያዕቆብ በዝርዝር ልጆቹን መንገሩንና መባረኩን መመረቁን በረከት መስጠቱን ይነግረናል። በስተርጅና ማለት ነው። ከዚያ ይቀጥልና ስለሱ ሞት ነው የሚናገረው፣ ስለ ያዕቆብ። አዘዞሙ ወይቤሎሙ ናሁ አሐውር አንሰ ኀበ ሕዝብየ፣ እኔ አሁን ወደ ሕዝቤ እሄዳለሁ። ወቅብሩኒ ምስለ አኀውየ ውስተ በዓት እንተ ሀለወት ውስተ ገራህቱ ለኤፌሮን ኬጢያዊ፣ ኬጢያዊ የተባለ ኤፌሮን ወይም በነ አብርሃም እርሻ መካከል ያለች አስቀድሞ አባቶቼ ይቀበሩባት የነበረች የከበረች መሬት ኬብሮን ለማለት ነው። በዚያ ቅበሩኝ ብሎ መናገሩ ነው። ውስተ በዓተ ካዕብት እንተ አንጻረ ምንጻሬ ውስተ ምድረ ከነዓን። አው ሁለት አይነት ጉድጓድ ያላት ምንጻሬ ከነዓን በከነዓን ምድር ፊት ለፊት ያለች እንተ ተሣየጠ አብርሃም ኀበ ኤፌሮን ኬጢያዊ፣ ኤፌሮን ኬጢያዊ ከተባለ አብርሃም የገዛት እንተ ተሣየጠ ለመቃብር፣ ለመቃብርም ከነሱ የገዛት ልዩ የሆነች የመቃብር ቦታ አለች። ህየ ቅብርዎሙ ለአብርሃም ወህየ ቀበርዎሙ ለአብርሃም፣ አብርሃምን በዚያ ቀበሩት። ወለሳራ ብእሲቱ፣ ሳራን ሚስቱንም በዚያ ቀበሯት። ወህየ ቀበርዎሙ ለይስሐቅ ወለርብቃ፣ ርብቃን ሚስቱንና ይስሐቅንም በዚያ ቀበሯቸው። ወህየ ቀበርዋ ለልያሂ፣ ልያንም በዚያው ቀበሯት። ውስተ በዓተ ገራህት እንተ ተሣየጡ በኀበ ደቂቀ ኬጢ፣ ከኬጢ ልጆች ከገዟት በዓት የተባለ ቦታ በዚያች መካን ቀበሯቸው። ወአኅለቀ ያዕቆብ አዘዞቶሙ፣ ያዕቆብ ትእዛዙን ከፈጸመ በኋላ ለደቂቁ ወሰፍሐ እገሪሁ ዲበ ምስካቢሁ ወሞተ ወቀበርዎ በኀበ ሕዝቡ። ከዚያም በኋላ ይህንን ምርቃቱን መርቆ እንደገና የሚቀበርበት ደግሞ ኢየሩሳሌም እንደሆነ በኬጢ የተገዛች በዚያ በኬብሮን አንጻር ያለች ቦታ እንደሆነች ያችም ኬብሮን ናት ብለዋታል ሊቃውንት በትርጓሜ። በኬብሮን ምድር ልያ የተቀበረችበት፣ ሳራ በተቀበረችበት ፊት ለፊት፣ አብርሃምና ሳራ በተቀበሩበት፣ ይስሐቅና ርብቃ በተቀበሩበት፣ በአባቶች በቤተሰቦች መቃብር ቅበሩ ብሎ ይህን ካዘዘ በኋላ አልጋው ላይ ሂዶ ቁጭ እንዳለ ቁጭ ብሎ ቆይቶ እግሮቹን ዘርግቶ እንደተኛ፣ ከተኛ በኋላ በዚያው ያዕቆብ እንዳረፈና ያዕቆብን በዚያው እንደቀበሩት በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። ኦሪት ዘፍጥረት ምዕራፍ 49 ይህን ይመስላል። ቀጣይ 50 እንመለከታለን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።